እና ደመደመች። አሁን እዚህ ላይ ያለው ሽማግሌ እሱ የአዲስ ኪዳኑ ስምዖን አስገራሚ ሰው ነው። በመጀመሪያ ምንና ምን ነበር ይላል? ጻድቅና የሰውየውን quality ልንገራችሁ። አንዳንዶቹን ጽፌያቸዋለሁ በጣም ስላስደነቀኝ። ሰውየው የስሙ ትርጉም እግዚአብሔር ይሰማል ብቻ ሳይሆን በመጀመሪያ ጻድቅና ምን ነበር ይላል? ትጉህ ነበረ። ሁለተኛ ኢሳይያስ 66 ላይ የተጻፈውን ሕዝቤን አጽናናለሁ ብለሃል፣ መሲሁ የታል? አጽናኙ የታል? እያለ ሌትና ቀን የእስራኤልን መጽናናት ይጠባበቅ ነበር። ሶስተኛ መንፈስ ቅዱስ በላዩ ላይ የነበረ ሰው ነው። በብሉይ ኪዳን መንፈስ ቅዱስ አልነበረም። በመንፈስ እየተነዱ ነው ቅዱሳን መጽሐፍትን የጻፉት። ክርስቶስ ገና መስቀል ላይ ስላልዋለ የማይገኘውን ነገር አግኝቶ ይኖራል። መንፈስ ቅዱስ በላዩ ላይ ብቻ አይደለም። አንዳንዶቻችን መንፈስ ቅዱስን እና ስጦታውን እንደ ጌጥ ነው የያዝነው፣ የህይወት ለውጥ የለን። እሱ ግን በመንፈስ ቅዱስ ቁጥጥርና እሱን እየሰማ ይኖር ነበር። መስማት ብቻ አይደለም፣ በመንፈስ ቅዱስም ይመራ ነበር። በመንፈስ ተመርቶ ወደ መቅደስ ምን አለ ነው ወጣ ነው። በመጨረሻ ትንቢት ተናገረ። Finally ደግሞ እነሱን ባረካቸው ይላል። ትንቢት የተናገራቸውንም ትንቢቶች እናያቸዋለን። አሁን ተመልከቱ። ሌላ ነገር መናገር እፈልጋለሁ። ይህ ሰው የነበረበት ዘመን ምቹ ዘመን ነበረ ወይ? በፍጹም። አንዳንዶቻችን ምክንያት የምናደርጋቸው ብዙ ነገሮች አሉ። ምን እናድርግ፣ ምን ይደረግ፣ አይ ብለን የሰነፍ ውሳኔ ወስነን እኔ በቃ ሁለተኛ አልመጣም ብለን እንሄዳለን። የተለያየ ነገር እንላለን። እስቲ ስምዖን የነበረበትን ዘመን ትንሽ ላጫውታችሁ። ዘመኑ እጅግ ክፉ፣ 400 ዓመት ያህል የእግዚአብሔር ድምፅ ብርቅ የነበረበት ዘመን ነው። ሰውየው ያለው የተወለደው እዛ ነው። ብዙዎች እንደሚስማሙ ይህ ሰው ወደ 98 ዓመቱ አካባቢ ነው ክርስቶስን በእጁ ሲያቅፈው። ስንት አልኳቸው? 98 ዓመት ሙሉ ድቅድቅ ጨለማ ምድርን በዋጠበት ሰዓት ውስጥ ያለ ሰው የት መፍትሄ ይፈልጋል። የእስራኤል መጽናናት አጽናናለሁ ብለህ ነበር ረሳኸው እንዴ ይላል እግዚአብሔር። አይገርምም? መሲህ እልክላችኋለሁ፣ ታዳጊ እልክላችኋለሁ፣ እነሆ የታመነው መልእክተኛ ይመጣል ብለህ ነበር፣ ወዴት ነው እያለ ይጮኻል። ሲወለድ ጀምሮ ይሄ ሰው አንድ ነገር ላይ stick አድርጓል። ክብር ለጌታ ይሁን። ወደ ግራም ወደ ቀኝም አላለም። የነበረው የመንፈሳዊ እንቅስቃሴ ፈሪሳውያን፣ ሰዱቃውያን እና ጸሐፍት የትልቁን authority የያዙበት ሰዓት ነው። ከፋፍለህ ግዛ የሚል መመሪያ ይዘው ከፋፍለው የሚገዙ power ኣቸው እኩል ነው። እንዴት አወቅ ብላችሁ ብትሉኝ ትዝ ይላችኋል። ጳውሎስ በተሰበሰቡ ጊዜ እኩሌቶቹ ሰዱቃውያን እኩሌቶቹ ፈሪሳውያን እንደሆኑ አወቀና ይላል። እሱን ትንሽ እረፍት break እንዲሰጡት እንደ ሰው ለኮስ አረጋቸው። ወንድሞቼ ወይ እኔ እኮ እዚህ ተከስሼ በእናንተ ፊት የቀረብኩት በትንሣኤና ሙታን ስለማምን ነው ብሎ አፋጃቸው ይላል። እግዚአብሔር ይቅር ይበል። አባላቸው። ሐዋርያት ሥራ ላይ ተጽፏል። ያን አውቆ ይላል ጌታ አድርግ አላለም፣ አባላቸው። ይህን ሰዓት እነሱ ሊባሉ ሲደርሱ የሮማ ወታደር እሱ ከእነሱ መሀል ይዞ አወጣ። እረፍት ላይ ቁጭ እንዲህ አይነት ተንኮል ይጠብቀኝ። ለኮስ ያደርጋቸው። Power ኣቸው እኩል ነው። ምድሪቱ በሰዱቃውያን በፈሪሳውያን ምን አይነት አገልጋዮች ናቸው ብላችሁ ብትሉ ደግሞ በጸሎት ርዝመት የመበለቶችን ጓዳ የሚገለብጡ ናቸው። አትሳቅ። እኔ አንተን ላስቅ አይደለም የመጣ አትሳቅ። Seriously አትሳቅ። መፍትሄ ፍለጋ ወደ እግዚአብሔር እየጮሁ ያሉ ህዝቦች አሉ። ከእነሱ ጋር አብሬ መፍትሄ ፍለጋ ላይ ነው። በጸሎት ርዝመት ረጅም ነው የሚጸልዩት። አሸንክታባቸውን ያስረዘሙ ናቸው። የከበሬታ ስፍራ ይፈልጋሉ ይላል። በገበያ የከበሬታ ስፍራ መምህር መምህር እየተባሉ እንዲሰገድላቸው የሚፈልጉ እንጂ እንደ ትሁቱ ጌታ እግር ሊያጥቡ የመጡ አይደሉም። አገልጋዮች።
ትሰማላችሁ? እንዴ አንቀልድ እንጂ እግዚአብሔር እድል ሰጥቶን እዚህ ጋር ቃል መናገር ብንችል ብዙ እኮ ድብቆች አሉ። በተለይ እንደ ቶሮንቶ ቤተክርስቲያን ደግሞ potential ያላት ቤተክርስቲያን አላየሁም። ብዙ የቃሉ እውቀት ያላቸው ሰዎች አሉ። እያወቁ እንዳላወቁ ዝም ብለው የሚቀመጡ፣ የሚገዙ፣ ምን እናድርግ የሚሉ። ፍራ እንጂ የትዕቢትን ነገር አታስብ ይላል እግዚአብሔር ቃል። ጌታ ሲገልጻቸው እነዚህ አገልጋዮች በኖራ የተለቀለቃችሁ መቃብሮች ናችሁ አላቸው። ይሞግታቸው ነበር ኢየሱስ። ለክርስቶስ በተሰራው ቤተ መቅደስ ውስጥ አንድ ቀን ና ስበክ ብለው chance አልሰጡት። ለማን ነው የሰለሞን ቤተ መቅደስ የተሰራው? ለእግዚአብሔር። ጌታ ኢየሱስ complain ሲያደርግ እናያለን? No። እንዴት እያደረገ ያገለግል ነበር? የሰው ታንኳ እየተፋሰ፣ በእናትህ ይህችን ታንኳ እንዴ ልስበክባት፣ እኔ በኋላ ደሞዝ እሰጥሃለሁ እያለ። ዋ እኔ የሚገርመኝ የሚያስቀኝ ምን እንደሆነ ታውቃለህ? እዚህ ጌታ ፊት ነው በነጩ ዙፋን ላይ ቁጭ ብሎ ልፈረድ የምቀርበው። Don't you think that? አታስብም? አንድ ቀን እዚህ ነጭ ዙፋን ፊት እቀርባለሁ ብለህ አታስብም? አእምሮ ምንድን ነው የሚያስበው? አገልግሎት እኮ ቀላል ነገር አይደለም። ና አንተ ታማኝ በጎ ባሪያ ወዳዘጋጀሁልህ ደስታ ግባ ሊልና ሌሎቹም እናንተ አመፀኞች አላቃችሁም ሊል ዙፋን አዘጋጅቶ እና እንጫወት እንጫወት፣ ምንም ችግር የለም። እሱ ችግር የለበትም። እንጫወት። በጣም ነው የምወደው። ኢየሱስ ጌታ ነው።
አሜን።
ሲነግረ ይሞግታቸው ነበር። ለእሱ አንድ ቀን complain አድርገዋል። ይህ ይገርማቸዋል። ምን ይላቸዋል? አንድ ቀን ቢቸግረው ጅራፍ ይዞ መጣ። ቤቴ የጸሎት ቤት ይባላል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት። ሰዎቹ የእግዚአብሔርን ቤት ግድ የለም የጸሎት ቤት እናድርገው፣ እንትጋ፣ ሻላባ እንበል፣ ተመኑ ተሰብስበን እንጸልይ፣ በዚህ በቶሮንቶ ያለውን እስራት እንበጣጥስ፣ የአእምሮ በሽተኞቻችንን እንፈውስ፣ ትውልዱን እንታደገው፣ ወጣቶቻችንን በደሙ እንሸፍን የሚሉ ሳይሆኑ ቤቱን ከጸሎት ቤት ይልቅ የወንበዴዎች ዋሻ የሚያደርጉት ናቸው ይላል። ከፍርድ እንድናመልጥ እግዚአብሔር እየገሰጸን ነው። ሁላችንም ፍርድ ውስጥ ነው ያለነው። አንዳንዶቻችን ሳንወድ ነው የገባነው፣ ወደን አይደለም። ምን ይመስልሃል፣ ምን ይመስልሻል ተብለን It's none of my business እንድንል እግዚአብሔር ይርዳን። It's none of our business. በዚህ ሁኔታ ውስጥ ሰውየው ብዙ ነገር ማለት ይችላል። እኔና እናንተም ቢሆን እንደኛ ሰነፍ ቢሆን ምን እኛ የት ሄደን እንጸልይ ይል ነበር። ሰውየው ከመቅደስ ተለይቶ አያውቅም። ያ ብቻ አይደለም። እህቶች ስሙኝ። ሐና የምትባል ሴት ነበረች። አገባች፣ ጥሩ ትዳር ነበራት። 7 ዓመት enjoy አደረገች። For some reason, we don't know the reason, ሰውየው ሞተ። አይ ከዚህ በኋላ ትዳር ውስጥ አልገባም፣ ዘመኔን ሕይወቴንና ጊዜ ለጌታ እሰጣለሁ ብላ በጾምና በጸሎት ትንቢት እየተናገረች ዘመኗን ሁሉ በቤተ መቅደስ ትኖር ነበር፣ እያየች እንዳላየች። ቤቱ የወንበዴ ዋሻ ነው። እሷ ግን የምትለው no፣ እኔ የማውቀው የሰራዊት ጌታ እግዚአብሔር ይሄንን ቤት ሲመርጠው የጸሎት ቤት ይሆናል ተብሎ ነው ብላ she sticks on the God's truth፣ በዛ የእግዚአብሔር እውነት ላይ። ለዚህ ነው የምላችሁ ምክንያት እግዚአብሔር አይቀበልም። የእግዚአብሔር ትሰማለህ፣ በእግዚአብሔር እውነት እነግርሃለሁ፣ የማናችንንም ምክንያት እግዚአብሔር አይቀበልም።
የእግዚአብሔር የተስፋ ቃል አለ። እሱን ምረጥ፣ ያዝና ትውልድ አስመልጥ። ለልጆች አልቅስ።
አሜን። Yes.
ስለ ራስህ ምንም ደንታ አይስጥ። ኢየሱስ ለራሱ በእግዚአብሔር መልክ ሲኖር ሳለ የባሪያን መልክ ይዞ ከወረደ እኔና እናንተ ኃጢአተኞች ምሕረት የተደረገልን የበለጠ ዝቅ ልንል ይገባል፣ ይገባል፣ ይገባል። በቃ ያን ጊዜ መልእክት ይኖራል፣ ለትውልድ የምታስተላልፈው blessing ይኖራል፣ ትንቢት ይኖርሃል። ትንቢት አሳዳጅ ሳይቶ አንተ ራስህ ነቢይና ነቢይት ትሆኛለህ። ክብር ለጌታ ይሁን። ምክንያቱም አባትሽ እኮ ነው የሚሰጠው። አባቴ የሰጠውን ሄጄ ልቃላውጥ እንዴ? ጓዳዬ በመልእክት የተሞላ ነው። ይሞላል። ጓዳሽ ይሞላል። ጓዳህ ይሞላል። ጓዳ በዝማሬ ይሞላል። ትንሽ ተስፋ ነገር ይዘህ ወደ እሱ ቅረብ። ለተለያየ ነገር ስትጠራ "I don't have time" በላቸው። እንዴ እኔ ምለው እኛ ቆይ እዚህ ቶሮንቶ ያለን busy የሚል በሽታ የያዘን አይደለንም እንዴ? ሁላችን busy ነኝ የሚል የማይላለ ተናገሩ እንጂ አትሉም? ለብዙ ነገር busy ናችሁ። እንዴ ለአንዳንድ ነገር ጊዜ ያገኛችሁታል? የእግዚአብሔርን እውነት እንነጋገር። ለአንዳንድ ነገር እንዴት ጊዜ አገኘህ? እንዴት አገኘሽ? We don't have time። የተስፋ ቃል ይዘህ ተንበርከክ።
አሜን።
ተንበረከከ ሰውየው። ተንበርክኮ ምን ቢሆን ጥሩ ነው? መንፈስ ቅዱስ በሱ ላይ መጣበት ይላል። መንፈስ ቅዱስ ይምጣባችሁ። የመጀመሪያ የተስፋ ቃል ይዘህ ስትንበረከክ የመጀመሪያ visitor ህ የጌታ መንፈስ ነው። ሃሌሉያ! የጌታ መንፈስ ባለበት ደግሞ አርነት አለ። ክብር ለስሙ ይሁን። መንፈስ ቅዱስ መጣና ጎበኘ። ምን ቢለው ጥሩ ነው? በጌታ የተቀባውን ሳታይ አትሞትም። የተስፋ ቃል ይዘህ ስትንበረከክ በሽታ ይገሰጻል፣ እርግማን ይገሰጻል፣ ጭንገፋ ይገሰጻል። እኔ ልንገርህ፣ ሌላው ይሄ ሆድህን የሚነፋን ቶ ሊሆንልህ ነው እንዲህ ከተራራ እንደዚህ እንደዚህ ሲል መጣ ምናምን የሚለውን ዞር በል በለው። Principle ኡን እነግርሃለሁ። እሱን ሳትይዝ አይመጣም፣ ይጸየፋል። እንደው ሞት ይከለከላል በቤትህ፣ ጭንገፋ ይከለከላል በቤትህ። የተስፋ ቃል ይዘህ ስትንበረከክ፣ ሃሌሉያ። የተስፋ ቃል ይዘህ ስትንበረከክ በሰዎች ጩኸት አትባረክም። እኔ እነግርሃለሁ። ለምን ለውጥ አይኖርም? ንገሩኝ። እውነትን ተነጋገሩ ነው አይደል? እንደኛ የተባላለን እንደኛ እኮ እንዴ በዚህ በ3 ዓመት ውስጥ የተባለ ትንቢት ሁሉ አስታውሳለሁ። እኔ እጽፋለሁ። ታውቃላችሁ፣ እግዚአብሔር በስራው ቀልድ አያውቅም፣ ተጫውቶ አያውቅም። እግዚአብሔር serious ነው። በጽድቁ serious ነው። በስራው serious ነው። ወገኖች፣ የተስፋ ቃል ይዞ ሲንበረከክ አትሞትም አለ። የፈለገ ነገር ልንገራችሁ አንድ እውነት፣ 700 ዓመት ቢዘገይ ኢየሱስ ሰውየው ለትውልድ ሁሉ ትንግርት እንደሆነ፣ አትሞትም ያለው የሞትን ቁልፍ የሲኦልን መክፈቻ ያለው የእግዚአብሔር መንፈስ ነውና፣ አሜን። አትሞትም ካለው ምን አይል 700 ዓመትም ቢሆን ይቀመጣል። አይደለም 98ቱ ነው የሚያስደንቅ። 700 ዓመት ለምን አይሆንም? አይሞትም። ይህንን ጌታ ለማየት እነሆ አንቺ ቤተልሔም የይሁዳ ነገድ ከይሁዳ ገዦች ከቶ ምን አትይም አታንሺም፣ ሕዝቤን የሚታደግ መስፍን ከአንቺ ይወጣልኛልና ብለው የተናገሩ ብዙ በትንቢት የተሳከሩ ሰዎች ሃሌሉያ አሉና መሲሐችን ሊመጣ ነው ብለው በብርቱ ምን ያደርጉ ጀመር? ይመረምሩ ጀመር። አይ ሞኞች፣ መረመሩና ይላል በእነሱ ዘመን እንደማይሆን ተረድተው ከሩቅ አይተው ምን አድርገው ታለፉ ይላል። ተሳልሞት ለምን እንደ ሲሞን እኔ ስለምን አይሉም? እግዚአብሔር የሰው ፊት አይቶ አያዳላም። ያን ጊዜ እናይ ነበር። በእነ ማቱሳላ ዘመን የነበረውን እድሜ በእነሱ ላይ እናየው ነበር። እርግጠኛ ሆኜ የምነግራችሁ እኔን አናገርከኝ፣ መሲህ ሊመጣ ነው አልከኝ፣ አዳኝ ሊመጣ ነው አልከኝ። እኔ ተናግሬ እንዴት አድርጌ ነው የማልፈው? እሱን ላይ እወዳለሁ ብለው ቢሉ ኖሮ እድሜያቸውን pause ማድረጊያ ያለው ጌታ pause ያደርገው ነበር። የምትወዱትን መዝሙር pause አድርጋችሁ በኋላ እንደምትሰሙት እድሜያቸውን pause ያደርግላቸው ነበር መሲሁን እንዲያዩ። አይ በእኛ ዘመን አይሆንም አሉና ከሩቅ አይተው ተሳለሙትና አለፉ ይልና ጴጥሮስ ይህም በማድረጋቸው እናንተን እንጂ ራሳቸውን ምን አላሉ አላገለገሉም። አገልግሎት አንተንም ይጥቀምህ እንጂ ራስህ ተጠቀም መጀመሪያ። ጳውሎስ እኮ ያለው ይሄ ነው። ካገለገልኩ በኋላ እኔ ካገለገልኩ በኋላ የተጣልኩ መሆን አልፈልግም፣ ስጋዬን እየጎሸምኩ አስገዛዋለሁ አለና ጢሞቴዎስንም ይህን ብታደርግ ራስህንና የሚሰሙህን ምን ትላለህ? ይሄ ተው እንጂ ራሳችንንም እናድን እንጂ ወገኖች፣ ሞኝ አንሁን። ራስህንም አድን እንጂ ወንድሜ፣ ደግ ነገር እኮ አይደለም። ራስህንም አድን፣ ሌላውንም የሚሰማህንም አድን። ስታገለግል by the way የሚሰማህን ነው የምታድነው፣ ሁሉንም አታድነው። እግዚአብሔርም ሁሉንም አላዳነም። እሺ አለ። እሺ ብትሉ ብትታዘዙ የምድርን በረከት በቃ ያለው ይሄ ነው። ስለዚህ ስምዖን ይህን ነገር አደረገ። መጨረሻ ላይ የእስራኤልን ተስፋ አቀፈው። ማቀፍ ብቻ አይደለም፣ የሚሆነውን ተናገረ። ይህንን መናገር ፈልጋል። ይሄ የሚመጣው መሲህ ለሁሉም አይደለም አለ። ስማ፣ ትሰማለህ? የእግዚአብሔር ሕዝብ፣ አሁን ቁልፍ መልእክት ያለው እዚህ ላይ ነው። ነቅታችሁ ስሙ። የልጆቼን እንባ አይቼ እመጣለሁ እያለ ነው ጌታ። መቼ እንደሚመጣ ላይ ይሄ the second coming of Christ የሚባለውን አይደለም እላችሁ። ወደኛ ወደ ቶሮንቶ ከተማ ኢየሱስ እየመጣ ነው። ወደኛ ጉባኤ ኢየሱስ እየመጣ ነው። ይሄ ውሸት አይደለም የምነግራችሁ። የሚያነቡ ልጆች አሉኝ፣ የሚያለቅሱ ልጆች አሉኝ፣ ጾም ጸሎት ይዘው የሚሹኝ አሉ። እየመጣው ነው ንገራቸው። ስመጣ ግን አለ፣ የአዲስ ኪዳን መልእክት ነው የምነግርህ። የብሉይ ኪዳን ነው ምናምን ነው ሕግ ነው ጸጋ ነው እያልክ አትሞኝ። ስመጣ ግን እዚህም ላይ እንዳለ ይህ ለብዙዎቹ ለመውደቃቸው ምክንያት፣ ለብዙዎቹ ደግሞ ለመነሳታቸው ምክንያት፣ ለሚቃወሙት ደግሞ ለጥፋት ምልክት እንዲሆን ተቀጥሯል አለ። አንተ የትኛው ጎራ ውስጥ ነው? ከሚጠፋው ወይስ ከሚጎበኘው? በነገራችን ላይ እነዚህ ሁለት ሰዎች ብቻ አልነበሩም። የእስራኤልን ቤዛ ይጠባበቁ ለነበሩት ነበር ሐና ትንቢት ትናገር የነበረው። አይዟችሁ የእስራኤል ቤዛ እየመጣ ነው፣ እኔ ትላንት ስጸልይ ነግሮኛል እያለች ነበር ትንቢት ትናገር የነበረች። የሰራዊት ጌታ እግዚአብሔር የነገረንን መልእክት እንንገራችሁ፣ ስለሚያለቅሱ ልጆቼ ልጎበኛችሁ እየመጣው ነው እያለ ነው ጌታ። በነገራችን ላይ revival ጫፍ ላይ ስለሆንን እኮ ነው ሰይጣን አላስገባ ብሎ በሩን የያዘው። Victim አትሁን፣ መጠቀሚያ አትሁን፣ የሰይጣን መሳሪያ አትሁን። ውጣ ከዚህ ውስጥ። ልንገርህ፣ እኔ ልንገርህ፣ ምንም position ሳይኖር እግዚአብሔር ሊጠቀምብህ ይችላል። ምንም ስፍራ ሳይሰጥህ እግዚአብሔር ብድግ ሊያደርግህ ይችላል። It's not about position። ይህ ሰው ማአት ካህናት በዛን ዘመን ሳጠና መጽሐፍ ቅዱሴ ዘካርያስ በዕጣ ክፍሉ ሊያገለግል ሲገባ ማአት ካህናት አሉ። አንድ ቀን ጠጋ ብሏቸው አያውቅም። ስምዖን የሚባለው ሰው ጉዳዩን አስተካከለና መትረየሱና መድፉን ወደ ጌታ አድርጎ ምላ መቼ ነው የምትመጣው? ጌታ ሆይ መቼ ነው የምትመጣው ይላል። አይዞህ አንተ እኮ ሳታየኝ ምን አትልም።
አሜን።
ሞትን ከለከልኳል። ሃሌሉያ። እኔን ሳታይ የኔን ተስፋ ሳትጨብጥ የእስራኤልን መጽናናት ሳታቅፈው አትሞትም አለ።
ሃሌሉያ።
የምታቅፉት ሰዎች አላችሁ ወገኖች፣ የምስራች የምታቅፉ ሰዎች አላችሁ። Revival ውስጥ እሳት እግሮቻችሁ እንደ እሳት ሆነው እነሆ የወርቅ ስንዴ ይዛችሁ የወንጌልን ስንዴ በዚህ ምድር ላይ ልትዘሩ ጌታ እየመጣላችሁ። ኢየሱስ ጌታ ነው።
አሜን።
እየመጣ ነው።